ሰላም ሰላም ውድ ጓደኞቼ፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ፍሬህይወት ነኝ። ዛሬ አዲስ ጠቃሚ መረጃ ይዤላችሁ መጥቻለሁ። የምንጠቀመውን WiFi password ማወቅ ወይም ማየት እንዴት አድርገን እንደምንችል አሳያችኋለሁ። የራሳችን ቢሆንም እየተጠቀምነው ያለነው ዋይፋይ የሰው ቢሆንም እሱ ራሱ የማያውቀው WiFi code በማወቅ ተጠቃሚ መሆን እንዴት እንችላለን የሚለው ምንም application ሳናወርድ 5 ደቂቃ ባልሞላ ቀላል በሆነ መንገድ ግልጽ አድርጌ አሳያችኋለሁኝ። ከዛ በፊት ግን ለዚህ ለፍሪቦት ቻናል አዲስ የሆናችሁ እታች ያለችዋን subscribe የምትለዋ በቀይ የተጻፈችዋን button አንዴ click በማድረግ ቤተሰብ ይሁኑ። ከዚህ በፊት subscribe ያደረጋችሁ ቪዲዮ like አድርጋችሁ ጀምሩ። እሺ፣ አሁን ወደ ቪዲዮ እናልፋለን። እሺ ውድ ጓደኞች፣ እየተጠቀምነው ያለነው WiFi password ለማወቅ ወይም ለማየት ስልካችን እንደዚህ ወደ ታች እንስባለን። እዚህ ዋይፋይ ድምጽ መጨመሪያ ብሉቱዝ ምናምን ያለበት ጋር እዚህ ከመጣን ዋይፋይ ላይ ጫና አድርገን እንይዛለን። ስልካችን አንዴ ነካ ካረጋችሁ ዋይፋይ ይጥፋና ስልካችሁ ጸጥ ይልላችኋል። የዋይፋይ ይነሳባችኋል ማለት ነው። ስለዚህ ጫና አድርጋችሁ መያዝ አለባችሁ። ከያዛችሁ እንደዚህ አማራጮች ይመጡልናል። እዚህ ጋር ከላይ በቀኝ በኩል ሶስት ነጠብጣብ ያለበት N ፊደል ያለበት እዚህ ጋር ይታያችኋል። እሱ ላይ አንዴ click ታደርጋላችሁ። እሱ ላይ አንዴ click ስታደርጉ ሁለት አማራጮች ይመጡልናል። አንደኛው WiFi direct ሚልና ሁለተኛው advanced ሚል ይመጣል። ስለዚህ ሁለተኛው ላይ advanced የሚለው ላይ፣ ይቅርታ፣ advanced የሚለው ላይ አንዴ click ታደርጋላችሁ። እንደዚህ ይመጣላችኋል። ከዛ 1 2 3 አምስተኛው ላይ manage networks ሚል አለ። Manage networks የሚለው ላይ አንዴ click እናደርጋለን። ከዛ እዚህ ጋር ነው ማለት ነው። አሁን እዚህ ጋር ነው የ WiFi password ማለት ነው። ይሄ ሁሉ ታች ያለው መጀመሪያ password ማለት ነው። የዚህ ዋይፋይ መጀመሪያ password እየተቀያየረው ምናምን ነው። ግን አሁን እየተጠቀምነው ያለነው ዋይፋይ መጀመሪያ ይመጣል ማለት ነው። የ WiFi password መጀመሪያ ላይ ያለው ያሁኑ ማለት ነው። የሚቀጥለው ደግሞ ከዚህ በፊት save የተደረገ ግን እየተቀየረ ማለት ነው። ስለዚህ ያውላችሁ እዚህ ጋር አንደኛው ላይ ያለው የ WiFi password ነው ማለት ነው። እና አሁን ይሄ ስልክ የሌላ ሰው ስልክ ቢሆንም እንደዚህ save ካደረግን እኛም ሁሌ ተጠቃሚ እንሆናለን ማለት ነው። ስለዚህ የራሳችን ቢሆንም ማወቅ ከፈለገን እንደዚህ አውቀን ወስደን save አድርገን፣ ይሄ አሁን save ተደርጓል በስልካችን፣ ግን በወረቀት ምናምን ይዘን በቀላሉ ሲጠፋብን መጠቀም እንችላለን ማለት ነው። እንደዚህ እያደረግን መጠቀም እንችላለን። ውድ ጓደኞቼ፣ በቀላሉ 2 ደቂቃ አሁን ይሞላል። 2 ደቂቃ ባይሞላ save አድርገን ማወቅ እንችላለን ማለት ነው። እንደዚህ ካረጋችሁ ምናልባት ሰው ሳያውቅ በድብቅ መጠቀም ከፈለጋችሁ forget ማድረግም አሳያችኋለሁ። እንደዚህ አሁን save አድርጋችሁ ሁሉ ልጆች ታውቁታላችሁ፣ ግን ለማታውቁት ነው ማለት ነው የማሳያችሁ። ምክንያቱም አንዴ ከተጠቀማችሁ በአጋጣሚ ደግሞ ያ የዋይፋይ ባለቤቱ አንድ ቀን ለእናንተ ሊፈቅድላችሁ ይችላል። ስለዚህ እሱ ደግሞ ለመፍቀድ WiFi password ለማስገባት የእናንተ ስልክ ሲቀበል ደግሞ ዋይፋይ ካየው ደግሞ ችግር ነው ማለት ነው፣ ወንጀል ስለሆነ እናንተ ደግሞ እሱ ሲጠይቅ forget አድርጋችሁ መስጠት አለባችሁ ማለት ነው፣ እሱ ሳያይ ከተጠቀማችሁ። ስለዚህ እንዴት አድርጋችሁ forget እንደምታደርጉ አሳያችኋለሁ። ኢትዮጵያም ላላችሁ አንዳንድ ሆቴል ሄዳችሁ በቃ በሆነ አጋጣሚ ዋይፋይ ካገኛችሁ ከተጠቀማችሁ በኋላ forget እያደረጋችሁ ጽፋችሁ ይዛችሁ ደግሞ ስትፈልጉ save እያደረጋችሁ መጠቀም ትችላላችሁ። እሺ ጓደኞቼ፣ እንደዚህ ዋይፋይ ላይ አንዴ ጫና አድርገን እንይዛለን። Forget ከማድረጋችን በፊት save ማድረግ አለብን፣ ወይም በሌላ ስልክ WiFi password ወይም ደግሞ በወረቀት save ማድረግ አለብን። አሁን እኔ በሌላ ስልክ ጽፌ ሊያዘው ማለት ነው። Forget ካረኩ በኋላ ደግሞ save ለማድረግ እሺ 05። ያው ጽፌ ያዝኩ። ስለዚህ ከዚህ እወጣለሁ ማለት ነው። ጽፌ ከያዝኩ በኋላ እሺ ከዚህ ወጥቼ forget ለማድረግ እመለሳለሁኝ። Forget ከመጀመሪያ ጀምራችሁ፣ አሁን ይሄን save ለማድረግ ነው። ከመጀመሪያ ጀምራችሁ forget ለማድረግ እንዴት አድርጋላችሁ? ስልካችሁ እንደዚህ ወደ ታች ትስባላችሁ። ከሳባችሁ በኋላ ዋይፋይ ላይ አንዴ ጫን ታደርጋላችሁ። እንደቅድሙ ነካ አታርጉት፣ ጫን አድርጎ ከዛ በኋላ እየተጠቀማችሁት የ WiFi password ማለት የዋይፋይ ባለቤቱ ስም እዚህ ጋር ይመጣላችኋል። እሱ save ያደርገው ማለት ነው። አሁን የኔ ካሌድ ስለሆነ እዚህ ጋር ካሌድ ብሎ መጣልኝ። እዚህ ጋር ከስሙ ቀጥሎ እዚህ setting ምልክት አለ ፊት ለፊት ማለት ነው። ይታያችኋል። Setting ምልክት forget ለማድረግ እሱ አንዴ ነካ ታደርጋላችሁ። እሱ አንዴ ነካ ካደርጋችሁ ታች ማለት ነው። ታች እዩት። ይሄ የዋይፋይ ፍጥነት ምናምን ጨምርበት ቦታ ነው። ሌላ ቀን ግን ዋይፋይ ይኸው network speed ይላል። እሱ እንትን ነው፣ የዋይፋይ ፍጥነት የምንጨምርበት ቦታ ነው። ሌላ ቀን አሳያችኋለሁ። እሱ ሩቅ ያለ ዋይፋይ ቅርብ እንዳለ እንዴት አድርገን ፍጥነት ጨምረን መጠቀም እንደምንችል አሳያችኋለሁ ሌላ ቀን። ይሄ ደግሞ code QR code የሚለው ይሄ ደግሞ በግራ በኩል ያለው ታች ሆኖ በግራ በኩል ያለው በሌላ መንገድ ደግሞ የ WiFi password የምናውቅበት መንገድ ነው። ይሄ ሌላ መንገድ ነው። ይሄ መንገድ ግን እምቢ ሊልላችሁ ይችላል። አንዳንድ ስልክ እኔ እንጃ። ይሄ አሁን ሳምሰንግ ነው። በአይፎን በሌላ ሆኖር ስልክ ምናምን ሊያስቸግራችሁ ይችላል። ግን ብዙ መንገድ አለ ማለት ነው። የ WiFi password የምናውቅበት መንገድ በ map ብዙ መንገድ አለ። ስለዚህ ካስቸገራችሁ በ comment አስቀምጡልኝ ማለት ነው። ይሄ አሁን ፎቶ እናነሳበታለን። በዚህ አሁን ፎቶ ብናነሳ አንድ application የምናወርደው አለ። እሱ አውርደን እንደዚህ አይነት ማለት ነው QR code የሚለው እንደዚህ አይነት application አውርደን እዚህ ቦታ ላይ ፎቶ ብናነሳ ወዲያውኑ ስሙ እስከነ password ኡ ነው የሚያወጣው ማለት ነው። በቀላል መንገድ ሌላ ሌላ መንገድም አለ የ WiFi password የምናውቅበት መንገድ። ስለዚህ ችግር የለም። ይሄ ካስቸገራችሁ በ comment አሳውቁኝ ማለት ነው። ሌላ ቪዲዮ ይሰራላችኋል። እሺ፣ forget ለማድረግ በቀኝ በኩል forget ምትላለች እዚህ ጋር ማለት ነው። ስለዚህ እኔ forget እሺ አላደርግም ማለት ነው። እንደገና save እያደረግኩ እንዳልደክም እናንተ forget ለማድረግ ከፈለጋችሁ እዚች ጋር forget ምትለዋ አንዴ click ካደረጋችሁ በቃ forget ተደረገ፣ እዚህ ጋር delete ይሆናል ማለት ነው ዋይፋችሁ። ስለዚህ ደግሞ እንደዚህ forget አድርጋችሁ ስትፈልጉ save እያደረጋችሁ መጠቀም ትችላላችሁ። ውድና የተከበራችሁ ጓደኞቼ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮ ከጠቀማችሁ ለሌሎችም share ማድረግ አትዘንጉ። አስተያየት ሀሳብ ካላችሁ በ comment አስቀምጡልኝ። ሌላ ቀን በሌላ ቪዲዮ በአዲስ ቪዲዮ እስክመጣ ድረስ በያላችሁበት እግዚአብሔር ሰላም ይብዛላችሁ። Bye።